ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። በአዲስ አበባ የ2014 ዓ.ም አንደኛና ሁለተኛ ደረጃ ትምህርት ጥቅምት 1 ቀን እንደሚጀምር የከተማዋ የትምህርት ቢሮ አስታወቀ። ቢሮ በማህበራዊ የትስስር ገጹ ይፋ ባደረገው የጊዜ ሰሌዳ መሰረት በዓመቱ የመጀመሪያና ሁለተኛ መንፈቅ ዓመት የትምህርት ወቅቶች እያንዳንዳቸው 99 የትምህርት ቀናት ይኖራቸዋል። የመጀመሪያው መንፈቅ ዓመት ትምህርት ጥቅምት 1 ቀን የሚጀምር ሲሆን መምህራን ከመስከረም 24 እስከ 28 ድረስ በየትምህርት ቤቶቻቸው ተገኝተው ሪፖርት የሚያደርጉ ይሆናል። እንዲሁም የሁለተኛ መንፈቅ ዓመት ትምህርት ከየካቲት 28 ቀን ጀምሮ እስከ ሐምሌ 15 ቀን እንደሚዘልቅ ተጠቅሷል። ለተማሪዎች የመጀመሪያ መንፈቅ ዓመት ማጠቃለያ ፈተና ከየካቲት 14 እስከ 18 ቀን ከተሰጠ በኋላ ትምህርት ቤቶች ለ5 የትምህርት ቀናት ዝግ ሆነው እንደሚቆዩ ቢሮ አስታውቋል። እንዲሁም በሁለተኛው መንፈቅ ዓመት የማጠቃለያ ፈተና ከሰኔ 30 እስከ ሐምሌ 5 ቀን ድረስ እንደሚሰጥ ተገልጿል። ሐምሌ 15 ቀን ለተማሪዎች የትምህርት ማስረጃ ሰርተፍኬት በመስጠት በየትምህርት ቤቱ የመዝጊያ ስነ ስርዓት እንደሚካሄድም የጊዜ ሰሌዳው ያሳያል። ኢትዮጵያ ተጨማሪ የጃንሰንና የአስትራዜኒካ የኮሮና ቫይረስ መከላከያ ክትባቶችን ከአሜሪካና ጀርመን አገኘች። ትላንት ማታ በጀርመን መንግስት ድጋፍ የተደረገ 270 ሺህ የአስትራዜኒካ ክትባት ትላንት ማታ አዲስ አበባ መግባቱን ቃና ከጤና ሚኒስቴር ተረድቷል። ርክክቡም በዚህ ሳምንት አርብ እንደሚደረግ ተገልጿል። በተጨማሪም አሜሪካ 302,400 የጆንሰን ኤንድ ጆንሰን የኮሮና ቫይረስ ክትባት ለኢትዮጵያ ትላንት መስጠቷን በኢትዮጵያ የአሜሪካ ኤምባሲ በይፋዊ የትስስር ገጹ አስታውቋል። አሁን የመጣው ክትባት ከዚህ ቀደም በኮቫክስ ጥምረት በኩል ከተሰጠው የ1.6 ሚሊዮን የጆንሰን ኤንድ ጆንሰን ክትባት በተጨማሪ ሲሆን በዚህ መሰረት አሜሪካ እስካሁን 2 ሚሊዮን የሚጠጋ ክትባት ለኢትዮጵያ ለግሳለች። የጆንሰን ኤንድ ጆንሰን ክትባት በአንድ ዙር ብቻ የሚሰጥ ነው። ከዚህ ቀደም ኢትዮጵያ በኮቫክስ ጥምረት በኩል የአስትራዜኒካ ክትባት እንዲሁም በቻይና ልገሳ የሲኖፋርም ክትባት ወደ ሀገር ውስጥ ማስገባቷ የሚታወስ ነው። እስካሁን ሀገር ውስጥ በገቡ 3 ክትባቶች 2.3 ሚሊዮን ግለሰቦችን መከተብ መቻሉን ትላንት ይፋ የሆነው የጤና ሚኒስቴር መረጃ ያሳያል። በጊኒ መፈንቅለ መንግስት የፈጸመው ወታደራዊ ቡድን ለሲቪል አስተዳደር የስልጣን ሽግግር በሚደረግበት ሁኔታ ላይ ውይይት ማካሄድ ጀመረ። በጊኒ ኮናክሪ ከ10 ቀናት በፊት ፕሬዝዳንት አልፋ ኮንዴን በማንሳት ወደ ስልጣን የመጣው ቡድኑ ትላንት ከባለድርሻ አካላት ጋር የስልጣን ሽግግር በሚካሄድበት ሁኔታ ላይ ለ4 ቀናት የሚቆይ ውይይት ማካሄድ ጀምሯል። በትላንቱ ውይይት ቡድኑ ከፖለቲካ መሪዎች ጋር የተነጋገረ ሲሆን የቡድኑ መሪ ሌተናል ኮሎኔል ማማዲ ዱምቦያ ለመፈንቅለ መንግስቱ አጠቃላይ የአገሪቷን ፖለቲካና የጦር ክፍል ውድቀትን ተጠያቂ ማድረጋቸውን ተነግሯል። ቡድኑ ቀጥሎ ከሃይማኖት መሪዎች ጋር የመከረ ሲሆን እስከ አርብ ባሉት ቀናት ከሲቪል ማህበረሰብ መሪዎች፣ ዲፕሎማቶች፣ ከሰራተኛ ማህበራትና ከማዕድን አስፈጻሚዎች ጋር እንደሚወያይ ይጠበቃል። የፕሬዝዳንት አልፋ ኮንዴን ፓርቲ Rally of Guinea People ን ጨምሮ በአገሪቷ የሚገኙ ዋነኛ ፓርቲዎች በውይይቱ እንደሚሳተፉ አስታውቀዋል። ውይይቱ ሲጠናቀቅም ረቂቅ የሽግግር ቻርተር እንደሚዘጋጅ ገልጿል። ቡድኑ ከዛሬ ጀምሮ የአገሪቷ የየብስ ድንበር ክፍት እንደሚሆን ባለፈው ሰኞ ባወጣው መግለጫ መግለጹ ይታወሳል። ወታደራዊ ቡድኑ ስልጣኑን ለሲቪል አስተዳደር እንዲያስረክብ ጠንካራ ዓለም አቀፍ ተጽዕኖ ሲደረግበት ቆይቷል። ቡድኑ ወደ ስልጣን ሲመጣ መሪው ሽግግሩን የሚያረጋግጥ ብሔራዊ ጥምር መንግስት ለመመስረት ቃል መግባቱ ይታወሳል። ይሁን እንጂ ቡድኑ ምን ያህል ጊዜ በስልጣን እንደሚቆይ፣ ምን አይነት የሽግግር መንግስት እንደሚመሰረትም ሆነ በሽግግር መንግስቱ የጦሩ ሚና ምን እንደሚሆን ግልጽ አይደለም። መፈንቅለ መንግስቱን ተከትሎ ኢኮዋስ፣ የምዕራብ አፍሪካ ሀገራት ኢኮኖሚ ኮሚሽንና የአፍሪካ ህብረት ጊኒን ከአባልነት ማገዳቸው ይታወሳል። የአፍሪካ ኢምፖርት ኤክስፖርት ባንክ ወይም አፍሪ ኤግዚም ባንክ በኢትዮጵያ ላሉ ባንኮች የሚከፋፈል ግማሽ ቢሊዮን ዶላር ብድር ሊለቅ እንደሆነ ተገለጸ። መቀመጫውን በግብጽ ካይሮ ያደረገውና በሶስት ሀገራት ቅርንጫፎች ያሉት አፍሪ ኤግዚም ባንክ በሀገሪቱ ላሉ ባንኮች የሚከፋፈል 500 ሚሊዮን ዶላር በቅርብ ጊዜ እንደሚለቅ ዛሬ ተገልጿል። ቃና ከአንድ የግል ባንክ ፕሬዝዳንት ባገኘው መረጃ መሰረት ከግማሽ ቢሊዮን ዶላር ውስጥ 200 ሚሊዮን ዶላሩ ወይም 40% ለኢትዮጵያ ንግድ ባንክ የሚሰጥ ሲሆን ቀሪው ደግሞ ለተቀሩት የግል ባንኮች የሚከፋፈል ነው። በዚህም ባንኮቹ ነሐሴ 2012 ላይ የኢትዮጵያ ብሔራዊ ባንክ ተግባራዊ ባደረገው በባንኮች መካከል ስለሚደረግ የውጭ ምንዛሬ ብድር መመሪያ መሰረት ገንዘቡን ለስራቸው የሚጠቀሙበት ይሆናል። መመሪያው ባንኮች ከዓለም አቀፍ ተቋማት ዶላር መበደር እንዲችሉ የሚፈቅድላቸው ነው። የስፖርት አቋማሪ ድርጅቶች ፍቃድ ለማግኘት እንዲሁም ለማደስ 1.5 ሚሊዮን ብር የባንክ ዋስትና እንዲያስይዙ የሚያስገድድ መመሪያ ወጣ። ድርጅቶቹን የተመለከተው መመሪያ ተሻሽሎ መውጣቱን የብሔራዊ ሎተሪ አስተዳደር ትላንት በሰጠው መግለጫ አስታውቋል። በመግለጫው የድርጅቶቹ ቁጥር እየጨመረ መምጣቱን ተከትሎ በተጠናከረ ሕግና ስርዓት ለመምራት የነበረውን መመሪያ ማሻሻል ማስፈለጉን የአስተዳደሩ ዋና ዳይሬክተር አቶ ገረመው ጋርጄ ተናግረዋል። በዚህ መሰረት የስፖርት አቋማሪ ድርጅቶች ፍቃድ ለማግኘት 1 ሚሊዮን 500 ሺህ ብር የባንክ ዋስትና ማስያዝ ይኖርባቸዋል። በስራ ላይ ያሉ የስፖርት አቋማሪ ድርጅቶችን ፍቃድ ለማደስ በመመሪያው የተቀመጠውን ዋስትና ማስያዝ እንደሚጠበቅባቸው የአስተዳደሩ ፍቃድና ቁጥጥር ዳይሬክተር ደሴ ደጀኔ ገልጸዋል። ፍቃድን በተመለከተ ደግሞ አዲስ ለማውጣት ከዚህ በፊት ይከፈል የነበረው 400 ብር በመጠኑ እጅግ ከፍ ብሎ ወደ 500 ሺህ ብር ማደጉን ተናግረዋል። እንዲሁም ፍቃድ ለማደስ ይከፈል የነበረው 200 ብር ወደ 100 ሺህ ብር ከፍ ማለቱን አስረድተዋል። መመሪያው የአቋማሪ ድርጅቶችን ከፍተኛ የሽልማት መጠን እስከ 1 ሚሊዮን ብር ድረስ ብቻ እንዲሆን ይደነግጋል። በተጨማሪም የስፖርት አቋማሪ ድርጅቶች በትምህርት ቤቶችና የሃይማኖት ተቋማት በሚገኙበት 500 ሜትር ዙሪያ ላይ ቢሮ መክፈት እንደማይችሉ ዳይሬክተሩ አክለዋል። እንዲሁም ከዚህ በፊት እድሜው 18 ዓመት የሞላ ወጣት በውርርዱ መሳተፍ ይችል የነበረ ሲሆን በተሻሻለው መመሪያ መሰረት ግን ከ21 ዓመት በታች የሆኑ ወጣቶች በስፖርት ውርርድ ጨዋታዎች መሳተፍ እንደማይችሉ ተናግረዋል። በኢትዮጵያ 42 የስፖርት አቋማሪ ድርጅቶች ከ700 በላይ ቅርንጫፍ ከፍተው እየሰሩ ይገኛሉ። የብሔራዊ ሎተሪ አስተዳደር በ2013 በጀት ዓመት ከስፖርት አቋማሪ ድርጅቶች 107 ሚሊዮን ብር ገቢ ማግኘቱን ኢዜአ ዘግቧል።